ለዲን ተቆርቋሪነት። ከዛ ላይ ይሄን ነገር ይታወቃቸዋል፣ ይታያቸዋል። ድንበር ያልፉና ይናገራሉ። እንዴት? ካላቸው ተቆርቋሪነት ያ ነገር ታውቀዋለህ አንተም፣ ግን መናገራቸው ያለ መረጃ ላዋቂና ዒልም ላለው ሰው ግን ምልክት ቢሆንም በቂ አልነበረም በሰዓቱ ለመናገር። ያንን ትመልሳለህ አንተ፣ ተው ትላለህ፣ አጠፋችሁ ትላለህ። ግን አባባላቸውን ጣልከው ማለት አይደለም። ለምን ያስታውቃል፣ ምልክት አለው። አላህም ስብሓነሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም ምን አላቸው? ወለተዕሪፈነሁም ፊ ለሕኒ ልቀውል፣ ታውቃቸዋለህ በንግግራቸው። ለሕን ምንድን ነው? ሲናገሩ አነጋገራቸውን የሚጠቀሙት ዜማ ታውቀዋለህ አለ አላህ ስብሓነሁ ወተዓላ። አላቸው የምታውቅበት ፊራስ አላህ ስብሓነሁ ወተዓላ ይሰጥሃል፣ ያሳውቅሃል። ይሄ ማለት ደግሞ አንተ ሙሉ ለሙሉ ነገሩን ትሰጣለህ ማለት አይደለም። ለአላህ ስብሓነሁ ወተዓላ ያስቻለህን ያክል የራስህን ጥንቃቄ ትይዛለህ ነው። ምክንያቱም የሚደርሰው አደጋ ከባድ ስለሆነ ይሄ አላህ ስብሓነሁ ወተዓላ ሲጠብቅ ነው። ግን አንተን አላህ ካልጠበቀህ አንተም ጭምር ትተኛለህ። አንተም እንደዛው ትሸወዳለህ። ከዛም አብረህ ትሄዳለህ። እንደገና ይጠቃቀሙብህና ይጥሉሃል። ልክ በአባባል ደረጃ እንደሚባለው ስጋውን ግጠው አጥንቱን ጣሉት እንደሚባለው እንደዛ ያደርጉሃል። የምታየውም ግልጽ የሆነ ሁኔታ አለ። አሁን ለምሳሌ አንዳንድ ወንድሞች ይመጣሉ ከደማጭ፣ አታቅም ከየት እንደሆኑ፣ የተፈተነ ይሁን የተፈተነ አይሁን፣ መፍቱን ይሁን አይሁን አታቅም። ግን የራስህን ጥንቃቄ ትይዛለህ፣ ታጣራለህ፣ ሁኔታውን፣ አኽላቁን፣ ባህሪውን፣ መንሃጁን ትጠይቃለህ፣ ታውቃለህ። ይሄ ነገር ደግሞ እነሱ ትልቅ የሆነ በሽታ ሆኖባቸዋል። ትልቅ የሆነ አደጋ ሆኖባቸዋል። አንተ ማጣራትህ፣ መጠየቅህ፣ ትዕግስት ማድረግህ ይሄ ትልቅ የሆነ አደጋ ሆኖባቸዋል። ይህንም ራሱ ለመስበር ቀጥታ ለመግባት ስለፈለጉ ቀጥታ ወደ ማን ሮጡ? ወደ ጀማል ሮጡና ምን አሉ? እሱ ነው አሉ። እሱ ነው እዚህ ላሉ ዱዓቶች እየተናገረ ስማችን የሚያጠፋው አሉ። ምን እንዲባል ቢያንስ አትናገር ወይ ደግሞ እንዳይናገር። ምንድነው ችግሩ? ከሸሪዓ አኳያ የመረጃ ሰዎች አይደላችሁ እንዴ? ለትዳርና ለስራ አንድ ሰው ከአንዱ እያጣራ አይደለ እንደሚኖረው? ከዲን አኳያ ሲሆንስ አንድ ወንድምን መጠየቅ ስለ አንድ ወንድም እንዴት ነው ሓሉ ብሎ ይሄስ ከባድ ወንጀል ሊሆን ነው ወይንስ ነገሩ ስም ማጥፋት ነው በሚል ብቻ ተከደነ? በዚያ ብቻ ሰዎች ልትሸውዱ ሞከራችሁ? ላ ወላሂ ሐቅን እስከተናገረ ይናገር። ጀማል ብቻ አይደለም ሌሎችም ያሉት ወንድሞች ይጠየቃሉ። እናጣራለን። እነሱም ናቸው ለኛ የቆሙት ሑስነ ظን በማድረግ ወላሁ ሐሲቡሁም፣ አላህም ደግሞ ውስጣቸውን ይተሳሰባቸዋል። እንጠይቃለን። የነገሩንን ነገር ደግሞ ዝም ብለን ሳይሆን በመረጃ ከሆነ እንይዛለን። እንደዛ ነው። እንቅር እንዳይልህ መጥተህ እዚህ ቦታ ላይ አቡ አብዱራህማን አልተቀበለኝም ወይ ደርስ አልሰጠኝም ወይ እንዲህ አላደረገኝም ቀጥታ ለመግባት ሙከራ አድርገህ ከዚያ ተመልሰህ ጀማል ነው እንዲህ ያለው ብትል ቅር እንዳይልህ አብሽር፣ ቦታ የለውም አባባልህ የራስህ ቅሬታ ስሜት እንጂ ይሄ ከሸሪዓ አኳያ መሆን ያለበት ነገር ነው። ምክንያቱም እነሱ ይችን መልኳን ቀይረዋት ሁል ጊዜ ሼክ ጋር እየገቡ አማን ተሕዚር አደረገ ስማችን አጠፋ በሚል አርእስት ብቻ ክስ ያቀርባሉ። ይሄ ደግሞ ከሆነ ስተት ነው፣ ግን እንደዛ አይደለም። ጠይቃለሁ፣ መጠየቅም ግዴታዬ ነው። የተፈለገው ምንድነው? አትጠይቅ ነው፣ እሱም አይናገር ነው። ይመጣል፣ ቀጥታ ገባ ነው። ዝም ብሎ ማን ላይ ነው የሚገባው? በራስ እጅ ተባበረኝ እንድነክስህ እኮ ነው እንዴ። አንተ ራስህ ተባበረኝ እንዳጠፋህ። ያ ሰውዬ አንድ ሽፍታ ነበረ መንገድ ላይ ገና እንደሚባለው fresh ይሉታል እንደጀመረ ነው መሰለኝ። ጠበንጃውን ያዘና ከዛ በኋላ አንድ መኪና አስቆመ። ቆም አለ። እሺ ቆመለት። ውረድ አለ። ወረደለት። ከዛ ረዳቱ ላይ ነበረ። ምንድነው የጫናችሁት? እንደዚህ ዕቃ ነው የጫነው። ውሸታም ራሴ ነኝ ማየው አለና ከዛ ላይ የወጣ እያለ ለረዳቱ እንካ ጠበንጃውን ያዝ አለ። እሱ ከወጣ በኋላ ምን ሊያደርግለት ነው ረዳቱ? ጠበንጃውን ሊሰጠው ማለት ነው። አልጀዛከላሁ ኸይር አለው ረዳቱ። ናውጣ ብቻ ያው ሸኙት እንደምንም ብቻ አድርገው። እንደዛ ሁን እያሉ እኮ ነው አሁን እነሱ ሁን እንዴት ተብሎ ባረከላሁ ፊኩም የማይሆን ነገር እኮ ነው። ጩኸት ጩኸት፣ ክርክር፣ ጭቅጭቅ። እዚህ ያለው የመጣው ካልገባው ሙሐደራ ካላደረኩ ደርስ ካልሰጠኸኝ እንደዚህ ካላደረኩኝ ጭቅጭቅ በስልክም በምን። እዛ ያሉት ደግሞ ለምን ከለከለው እንዴት ይከለክለዋል? ገና ክስ ማለት ነው። ምንድን ነው እስቲ እንደዚህ አይን ያወጣ ሰው ልጅ ይህን ያክል ሞኝ አድርጎ ብሎ መቁጠር፣ ወላሂ እነሱ ሰውን ይህን ያክል መገመታቸው ሞኝ ናቸው ብዬ ስላሰብኳቸው ዝም አልኳቸው፣ ተውኳቸው፣ ናቅኳቸው። ይህን ራሱ ሳይቻል ሲቀር አንዳንዶቹም በተለይ በልዩ መልኩ ለመግባት ከዛ በኋላ ተመሳስሎ እንደገና ይዞ ለመውጣት ሙከራ ለማድረግ ያልተሳካለት አለ። አው ሁለት ፊት ማሳየት። አንዳንዱ ደግሞ ወንድሞች ሲጣሉ በመሃል ቀጥታ መግባት ያልነበረ በሰፈሩ ላይ የጠፋ የማይታወቅ የነበረ ሁለት ወንድሞች ተጣሉ ሲባል ቀጥታ ይመጣና መሃል ላይ ገብቶ ማጋጋል፣ ያዋጣኛል ብሎ ያሰበውን ጎን ይዞ ደጋፊ መስሎ ወይ ለሐቅ የቆመ መስሎ መጮህ ማለት የተለያየ ዘዴ። አሁን የምታየውም ይሄ ችግር ራሱ ምንድነው መሰረቱ? ጀምዕያ አስሐብ አልጀምዕያ ናቸው። በመረጃ ነው፣ ዝም ብሎ አይደለም። አስሐብ አልጀምዕያ ምንድን ናቸው? የህዝብያ ልጆች ናቸው። ሊላቀቋቸው ከነሱ ሊለዩ ሊወጡ አልቻሉም። ያው ነው ኢኽዋን አልሙስሊሚን የዘረጉት ህዝብያ፣ አስሐብ አልጀምዕያ የጠጡት ተርቢያ። ከዛ በኋላ ደግሞ እነሱም የላኩት የሆነ በሽታ ነው። የላኩት የሆነ በሽታ ነው። ግን አንድ ሰው እኔ ሰለፊ ነኝ ይላል፣ ሸህ ጋር ይቀርባል፣ እንዲህ ነው ይላል። ላ ባረከላሁ ፊክ፣ ታሪኩን ከመጀመሪያ የምናውቀው እኛ ነን፣ እናውቃለን። አይን ያወጣ ጉዳይ ነው። ግልጽ የሆነ ነገር ነው። ግን አላህ ለሰወረበት ተሰውሮበታል፣ ወይ ምናልባት ላያውቅ ይችላል። እስስትነት ከስር ገብቶ ይዞ መውጣት ወይ ደግሞ ማበላሸትና ማካፈል ይሄ ማን ስራ ነው? አታይም። በአቅሙ እንኳን አንዱ መጥቶ ከክፍለ ሀገር መጣ። ከዛ በኋላ የተደረገላት ማስታወቂያ አይደለም። ምንድነው ጉዳዩ? 10 ጊዜ አንዳንድ ልጆች እየመጡ አከሌ የሚባል እኮ መጥቷል ታውቀዋለህ ወይ? አከሌ መጥቷል የሚባል እንዲህ ታውቀዋለህ ወይ? ሁሉም ወላሂ አላውቀውም አላውቀውም እያልኩ መልሳለሁ። እወቀው ይመስላል ማስታወቂያ። ታዲያ ምንድነው? እሺ ሰለፊይ ነው። እሺ خلاص ሰለፊ ከሆነ ሆነ። እሺ ምንድነው? አንድ ሰው ሰለፊ የሆነ ምንድነው ማስታወቂያ? ሰው እኮ ሰለፊ የሚሆነው ለአላህ ብሎ አይደለ እንዴ? ለራሱ ብሎ አይደለ እንዴ? ለምን ብሎ ነው? አበቃ አለቀ። ከትንሽ ጊዜ በኋላ ደግሞ ማስተማር እኮ ጀመረ። እሺ خلاص ያስተምር እስኪ ይታያል ትምህርቱ። አስተማረ ምን ይላል? አረ እንዲህ እያለ ነው። ምን እያለ ነው? እነዚህን ሰለፊዮች እነዚህንም ሰለፊዮች ሁለቱም ሐቅ ላይ አይደሉም እያለ ነው። ማን ናቸው ሰለፊዮች? እነዚህ ማን ናቸው? እናንተና ጀምዕዮች። እሺ ምን ይሁን እያለ ነው? ምንድነው ሐቁ ወይ ደግሞ ምንድነው እያለ ነው? አይ ሁለቱንም ይዤ በገረፍኩ እያለ ነው። እሺ خلاص እሱ እንግዲህ ሊገርፈን ከሆነ በቃ خلاص አላህ ሲያስችለው ሊገርፈን ይችላል።
እስከዛው እኛ ደርሳችንን እንቀጥል፣ በቃ ተውት አልኳቸው። ከዛ በኋላ ትንሽ ጊዜ ነው እነዛ እንዲህ ናቸው እኒህ እንዲህ ናቸው የተባለ ያለ አሁንም ተመልሶ እነዚያ መፍቱኖች ጋር ተቀላቀለ። ያኒ ሙሐወላ ነው፣ ሙከራ ነው። ከቻልኩ ይዤ ልሄድ ነው፣ ከቻልኩ እንዲህ ላድርግ ነው፣ ከቻልክ ልግባ ነው፣ ከቻልኩ ካልቻለስ ይቀራል። አጭር ምሳሌ አለ፣ ከዚህም በፊት ሁልጊዜ እናገረዋለሁ። ሌባ ይመጣና ኪስ ውስጥ ይገባል። ከዛ በኋላ ከቻለ ሰርቆ ይሄዳል። አንተ አላህ ንቃት ሰጥቶህ ልክ እንደገባ ከባነን ከያዝከው እጁን ምን ይልሃል? በቃ በቃ ከነቃህ ይቀራል። አሁንም እነዚህ እንደዚህ ናቸው። ከነቃህ ይቀራል ነው ጨዋታቸው። ግን ያስ ተደብቆ ነው፣ እነሱ ግን ፍጥጥ ባለ መልኩ። ላ ሐውለ ወላ ቁወተ ኢላ ቢላህ። አንዳንድ ጊዜ ትገደዳለህ ለመናገር፣ ቦታ ለመስጠትም አይደለም። ግን አይተህ እንደሆነ ጨዋታው ስታየው ስታየው ስትመልሰው አስሏ ህዝብያ ነች፣ መሰረቷ ህዝብያ ነው። 10 ጊዜ ገና ለገና ህዝብይ ብለውናል፣ ገና ለገና ጀምዕይ ብለውናል፣ ገና ለገና እንዲህ የሚሉት እነሱ የምን መሰረትና መጨረሻ ላይ ወዴት መሄድ እንዳለባቸው ስለሚያውቁ ነው። ከዛ በኋላ አንተን መሀል ላይ አፍህን ዘግተዋል። ገና ለገና አንተን ህዝብይ ይለናል ብለው ሲከሱ አንተ ያንን ወደ ህዝብያ ያመላክታል ብለህ የምታስበውን ቃል ሁሉ ፈርተህ ገና ለገና ልትተው ነው። ከዛ ዘና ብለው ህዝብያ ጋር የሚያሳስረውን ነገር ሁሉ ሊሰሩ በግልጽ ሁኔታም ወደ ህዝብያም ሊሄዱ የሄዱም አሉ። ግን እነሱ ይህን ያክል ተቆርቋሪነት እየተሰማቸው ዳዋን ለማጥፋት፣ ሐቅን ለመግደል፣ ሰውን ለማበላሸት፣ በተቃራኒ ደግሞ ለሐቅ ለመቆም ተቆርቋሪነት አይሰማንም ብለው ያስባሉ። በጣም ሞኞች ናቸው። ማነስ፣ መዳከም ወይ ደግሞ አላህ Subhanahu Wa Ta'ala መሽጉል ሊያደርግህ ይችላል በተለያየ ነገር። እነዚህ ነገሮች ይመጣሉ፣ ሰብር ታደርጋለህ። ግን ከተቆርቋሪነት ወደ ኋላ አትልም። ሰውን በተለያየ መልኩ ለመያዝ ለመጣል የማያደርጉት ነገር የለም። ርብርቦች እነዛ ጀምዕዮች በግልጽ ሁኔታ ላይ ተማሪዎችን እንደዛ እንሰጣለን እንረዳለን እያሉ በሚል ማስታወቂያና ስም መዝገብ ትልቅ መዝገብ ይዘው እያስፈረሙ አሻራ ሁሉ ሳይቀር እንደዛ እያደረጉ የጀማሽ ተማሪዎች እንደዚህ ናቸው፣ የጀምዕየተል ፉላን የጀምዕየተል ፉላን አከሌ ናቸው፣ ተከታይ ናቸው እያሉ ስም እያጠፉ በጎን እነዛ በመሃል ላይ ለማሽሎክ የተዘጋጁት ቆመው ለጀምዕዮች ዲፋ ሲያደርጉ ታገኛለህ። በምን በሚል ስም እርዳታው ያለ ሸርጥ፣ ያለ ምንም ተጽዕኖ፣ ያለ ምንም ሰበብ በዲንህ ላይ ምንም አይነት ነገር ካልመጣ መቀበል ትችላለህ በሚል ፈትዋ ላይ ተነስተው ይሄን አባባል ይዘው ማሽለክ ይጀምራሉ ወደ ጀምዕዮች ማለት ነው። አንተን ቀጥታ ከአስሐብ አልጀምዕያት ጋር ሂድ አይልህም፣ ግን ወደ እነሱ የምትሄድበትን ዘዴና መንገድ ያመቻቻል። እሱ ልክ ውጣ እንዳትለው ግን እንዲወጣ አድርገው እንደሚባለው ያደርግሃል። ውጣ አይልህም፣ ግን እንድትወጣ ያደርግሃል። ከዚያ በኋላ አንተ ይሰማሃል ይሄ ነገር ነቃህ፣ አንተ ሌላው አልነቃም። የነቃው ሲናገር ይሄ የነቃው በሐቅ ላይ ነው ሊልህ ትፈልጋለህ አይልም። ቀይሮት ነገሩን ስምህን አጥፍቶ ይቆማል። ከሰሰኝ፣ ህዝብ እያለኝ እኔን ወደ ጀምዕያ ተጣሪ ያደረገኝ እንዲህ ያደረገኝ ይላል። እያሾለከ እያሾለከ እስኪ እዩዋቸው፣ ሰለፊዮች ነን ይላሉ። በእኛ ተቃራኒ ግን ቆመው ተሕዚር ያደርጉና የመጨረሻ ጠላት አድርገው የያዙ እዩዋቸው እስኪ መፍትኖቹን እያቸው ምን እያደረጉ ነው ያሉ? ሀል እነሱ የሚይዟቸው ተማሪዎችን እያስተካከሉ ነው? እያስተማሩ ነው? አላህን እንዲፈሩ እያደረጉ ነው? ምን እያደረጉ ነው ያሉ? ከነሱ ሾልኮ ወደ ጀምዕዮች፣ ሾልኮ ወደ ህዝብዮች፣ ሾልኮ ወደ ኢኽዋን አልሙስሊሚን ምን እያደረጉ ነው ያሉት? ጠላት እያፈሩ ነው። በቃ ይሄ ነው አላማቸው።
አንተን ብቻ እንዲጠሉ። የታለ እስኪ ከጀምዕዮች ጋር እነሱ ያወጡት ካሴት በጀምዕዮች ላይ የታለ? ግልጽ የተናገሩት በአብዱራህማን አደኒ ሕዝብያ ላይ የታለ? ወደ አላህ እንጠራለን፣ ዲናችን ነው፣ በዚህ እንቃረባለን፣ አብዱራህማን አደኒ ሕዝብይ ነው፣ ሼኽ ያህያ ሐቅ ላይ ነው ብለው የተናገሩት ካሴት የታለ? ነገሩ ቢያወጡትም የሚገርም አይደለም። ምክንያቱም ለመደበቅ መስሎ ተመሳስሎ ለመግባትና እንደገና ሰዎችን ይዞ ለመውጣት አንድ ሰው ከፈለገ የማያደርገው ነገር የለም። ይሄ ደግሞ የሰለፊያ አካሄድ ሳይሆን የሕዝብያ የኢኽዋን አልሙስሊሚን አካሄድ ነው። ይሄን አይነት አካሄድ እንደገናም አንዳንድ ጊዜ እንደዚሁ በትምህርት ቦታ ላይ ይሄን ለምን አያደርጉም፣ ይሄን ለምን አያደርጉም እስኪ ብለህ ስትናገር ያንን ነገር ማረጋገጫ ሊያደርጉት ይፈልጋሉ። አንዳንድ ጊዜ ቶሎ ብለው ሩጠው ያደርጉታል። አንድ ጊዜ ወንድሜ ጀማል የሰለፊያ ዳዕዋ የሰለፊያ ዳዕዋ ይላሉ። የት አለ ሰለፊ ነኝ ብለው ያስተማሩት፣ የት አለ ወደ ሰለፊያ የተጣሩት ብሎ ሲናገር አሃ አሉና ይሄ ታዲያ ካደረግን ማለት ሰዎቹ ሰለፊ ሊሉን ነው ማለት ነው፣ እሱን አስዋሸኑ በዚያው ማለት ነው አሉና ሮጡ። ከዛ መሐመድ ሐሚዲን ጋር ተደረሰ ነገሩና እሱ እኔ ያለው አለና ሂዶ ካሴት አወጣ። ምን የሚል ካሴት? መን ሁወ ሰለፊ። ከዛ አለ በካሴቱ ላይ አነ ሰለፊ፣ ሰለፊ ማለት እኛ ነን አለ። ለውጅንብር ለመፍጠር ካሁን በኋላ አደረጉትም አላደረጉትም እስካሁን ለምን አላደረጉትም? ጥያቄው ይሄ ነው። ማድረግ ሲኖርባቸው ሐቅ ተከታዮች እስከሆኑ ድረስ በኋላ አንተ ስትናገር የሚያደርጉ ከሆነማ ይሄማ አያስተማምንም፣ ያጠራጥራል። ካለው ከነበረው መጀመሪያ መሰረት ደግሞ እንድታምን አያደርግህም። ጥርጣሬህን ይዘህ እንድትቀጥል ነው፣ ኢላ የሚያሳምን አቋም ካላሳዩ በስተቀር። እስኪ ተመልከቱ፣ ሙቃረና ማድረግ ይህን ያክል ክፍተት መፍጠር። አንድ ጊዜ ሼኽ ያህያ ጋር ይደውላሉ ለማመሳሰል ለማስመሰል። እኛ መስጂድ ነበረን፣ እንደዚህ አይነት ጉዳይ ተፈጥሯል፣ ችግር ተፈጥሮብናልና ምን ትመክረናለህ ብለው ጠየቁት። እስሉብ ዘዴውን ተመልከቱ እስኪ፣ የሚሄዱትን ዘዴ የሚያስቡትን አስተሳሰብ ተመልከቱ። እንደው ሌላው ሳይሳካ ሲቀር ቢያንስ በሼኽ ያህያ እጅ ራሱ እነሱን እንያዝ እኮ ነው፣ ወይ ደግሞ ቢያንስ እናስመስል። አሁን ሼኽ ያህያ እዚያ ቦታ ላይ ባይነቃባቸውና ቀጥታ እንዲያድርጉ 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 ባረከላሁ ፊኩም ጀዛኩሙላሁ ኸይር ብሎ ስልኩን ዘጋው እንበል። ኸላስ ይኸው እኛም ሼኽ ያህያን ነው የምንጠይቀው፣ እኛም ይኸው ሼኽ ያህያ እንዲህ ብሎናል፣ እኛም በሰለፊያ ዳዋ ነው የምንሄደው፣ በዑለማዎች ነው የምንሄደው፣ እንዲህ ነው እንዲህ ነው እንዲህ ነው ብሎ ሊናገሩ ማለት ነው። ሼኽ ያህያ አያቅም ወይንም ደግሞ እንሸውደዋለን ወይ ደግሞ ይሄን ካልነው ይሄን ይለናል ብለው ማሰባቸው ራሱ የሚያሳየው ለአስተማሪያቸው ያላቸው ንቀት ነው። ሁስነ ዘን የላቸውም በውስጣቸው ለአስተማሪያቸው። ያውቃል፣ ይነቃል፣ አላህ እውቀትን ሰጥቶታል የሚል ነገር የለም። ለመሸወድ ሙከራ ማድረጋቸው ራሱ የሚያሳየው የተማሪውን ንቀት፣ አላዋቂነት ነው። ግን ሼኹ ምን አላቸው? ችግር ደረሰባችሁ፣ ኢንሻአላህ ወንድማችሁ እዚያው አለ፣ ያለውን ነገር እሱ ጋር ጨርሱ አላቸው። የምን መጨረስ? ሊጨርሱን ይሞክራሉ። ምታየው ይሄው ነው። ደሲሳ መግባት፣ ከዛ ለመለቃቀም። ሐታ የሚያሳዝነው በኢዕቲካፍ ሰዓት ራሱ ይቺ እድል ነች ብሎ የሚገባ ስንት አለ። ኢዕቲካፍ ራሱ ማለት ነው ሰው ለመያዝ ይመጣል። ሙዕተኪፍ ለዒባዳ ኸይር አስቦ 24 ሰዓት ይቀመጣል። እሱ በቃ ክፍተት አገኘ፣ በነፃነት አገኘ። ይችም ራሱ እድል ሆና ማለት ነው ለሱ። ሱብሃንአላህ። አኢመተል ሙዲሊን ሁኔታቸውና ጉዳያቸው ቢዘረዘርና ቢነገር በጣም ሰፊ ነው። فالله سبحانه وتعالى የጠበቀው ሰው አንድ አላህ ስብሓነሁ ወተዓላ በኸይር መንገድ ላይ ይመረዋል። በዛ ላይ ደግሞ ዒልም እንዲያገኝ ገና እንደገና ጽናትም እንዲያገኝ አላህ ያደርገዋል። አላህም ከነዚህ ሰዎች ያድርገን፣ ከፈተናቸው ይጠብቀን። አማ በአኢመተ ضላል ላይ ግልጽ ሆኖ የራሱን አቋም ይዞ ይመጣ፣ ይህማ ምን መናገር ያስፈልጋል? ግልጽ ነው፣ ግልጽ ነው። ችግር የሆነው የትኛው ነው? ስውር የሆነው እሱም ደግሞ ርብርቦሽ አለው። በምን መልኩ? አንድ ነጥብ ወይ ሁለት ነጥብ ወይ ሶስት ነጥብ ይመርጡና በእነዚያ ነጥቦች ላይ ተረባርበው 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 ደጋግመው ደጋግመው እያነሱ እያነሱ እየከሰሱ እየከሰሱ እያስጠነቀቁ እያስጠነቀቁ በዚያ ያቺን ነጥብ ወይንም ያቺ ሶስት ነጥብ ውሸት የሆነችውን እውነት እስኪያደርጓት ድረስ። ደግሞ ምን ያስባሉ? ከዕለታት አንድ ቀን አናጣም ይላሉ። ጉዳዩ ስታየው የዛ ደጋሚ ወይንም የዛ ጠንቋይ ጉዳይ ይመስላል። ሸይጣን አሁን ምንድነው የሚያደርገው? ከሰማይ ሲወርድ የአላህን ቃል አንዳንድ ጊዜ ወህዩን ማለት ነው ሰርቆ ይወርዳል። ወደ ማን? ወደ ጠቃሚ ወይንም ወደ ጠንቋዩ፣ ወደ ደጋሚ ወይንም ወደ ጠንቋዩ ጆሮ ማለት ሊያስተላልፍለት። ከዛ በኋላ ያ ጠንቋይ ምን ይላል ለሰዎች ሲያታላቸው? እንዲህ ይከሰታል፣ እንዲህ ይሆናል፣ እንዲህ ይከሰታል፣ እንዲህ ይሆናል፣ 100 ውሸት። ከዛ ለዛ 100 ውሸት ምንድነው መረጃ የሚያደርገው? ያቺን አንድ እውነት መረጃ ያደርጋል። ከዛ ሰው 100 ውሸት ተዋሽቷል። ተጠባበቅ የተባለው ሰው ምንድነው? ያቺን አንድ እውነት ነች። ከዛ ምን ይጠባበቃል ሰው? ያቺን አንድ እውነት ሲጠባበቅ ይቆያል። ሱብሃንአላህ፣ ያቺ አንድ እውነት እውነት ትሆናለች፣ እውነት ነች። ከዛ በኋላ ሰው ሱብሃንአላህ ይላል። አያችሁ፣ ሰውየው እኮ ብሏል፣ ሰውየው እኮ ተናግሯል፣ ሰውየው እኮ ነግሮን ነበረ፣ ይሄ እውነቱ ነው። እኔ ይሄ ሰውዬ ፈራዋለሁ በጣም ይሄ ሰውዬ አከብረዋለሁ። ከዛ በኋላ የሚታለለው ይታለላል፣ የሚገብረው ይገብራል፣ በቃ አድርጎ ያላቸው ሁሉ ያደርጋል። እነዚህን ሰዎች ሁኔታቸው እንደዛ ነው። በአንድ ነገር ላይ በሁለት ወይ በሶስት ነገር ላይ ይስማማሉ፣ ይረባረባሉ፣ ይናገራሉ። ከዛ በኋላ ቢነቃብህስ አይ ችግር የለውም እንዲህ እንዲህ አድርገህ ነገሩን ትሸውዳለህ ይባባላል። ልክ አንድ ወንድማችን መጥቶ እንደነገረን ማለት ነው። በጣም ተቀይሞት ያንን መፍትሁን አንተ እኮ እንደዚህ እንደዚህ አይነት ነገር ተከሰተ፣ አሁን ሼኽ ያህያ ጋር እኮ ልቀርብ ነው፣ ሼኽ ያህያ ደግሞ ከጠየቀኝ ምን ልለው ነው አለው። ኧረ እባክህ ችግር የለውም ሼኽ ያህያ ጋር ቀርበህ ወላሂ አልዓዚም ትላለህ ትወጣለህ አለው። ታዲያ ሰውዬው ራሱ ታዘበው፣ ራሱ እንዴት እንደዚህ ይለኛል? ይህን ያክል ናቸው። ግን ያ እንደዚህ ያለ ወላሂ አልዓዚም ብለህ ትወጣለህ ያለው ማለት ነው። ሼኽ ያህያ ጋር እየገባ የእንባ ማዕት ነው የሚያፈሰው። ምንድነው ጉዳይ ሲባል ጀማል ከዛብ ይችን ብቻ አስብትልኝ ሼኽ ይላል። መረጃ አምጣ፣ እሺ መረጃ አምጣ። እንደዚህ ብሎ አንድ ቀን እንደዚህ ሆኖ አንድ ቀን እንደዛ ተከሶ አንድ ቀን እንደዚህ ሰዎች እንደዚህ ሂደው እንደዚህ ተብሎ አኺ መረጃ አምጣ። ወላሂ ወላሂ ኦ በቃ እንባ በእንባ አሳምን በጉልበት። ከዛ ላይ እሱ ይወጣል፣ ፊልሙ ተቃጠለ። እንግዲህ እኔ የቻልኩትን ያክል አልቅሻለሁ፣ ተናግሬያለሁ፣ አንተ ሂድ እንግዲህ ይለዋል። ያም ይመጣና ወላሂ ሼኽ ወላሂ ሼኽ ከዛብ ከዛብ። እዛ አንዱ 2 3 4 5 10 20 15 ሲሆን ቢያንስ ቢያንስ ምን ይሆናል ብለው ያስባሉ። ሼኽ ቀልብ ላይ ምን ይገባል? ይሄ ነገር እውነት ሳይሆን አይቀርም የሚለው ጥርጣሬ ቢያንስ ይገባል ብለው ያስባሉ። ግን ምንም ወላሂ ሼኽ ቀልብ ላይ ምንም ጠብ ሊልላቸው አልቻለም። ምክንያቱም ይሄ ነገር ቀልቡ ላይ እንዲገባ እንዳይገባ አላህ ነው የሚያደርገው። ሌላ ነጥብ ያነሱና እንደዚህ ሐታ አንዱ እንደዚሁ ግራ ተጋብቶት እዚህ ደርስ መሀል ላይ መጥቶ እንደዚህ እኔ ግራ ገብቶኛል፣ ግራ ምን ሆነህ ነው? ግራ ገብቶኛል። ምን ሆነህ ነው? ግራ ገብቶኝ ነው። እሺ ምንድነው ግራ የገባ? ነገሩኝ እኮ እንደዚህ አሉኝ፣ ከዛብ ነው ከዛብ ነው አሉኝ አሉ። እንግዲህ መጀመሪያ ላይ ነው መፍቱኖች ገና እንደመጡ ነው።
ስንት አመት ስንት ጊዜ ሰብር ሳይደረግባቸውም ማለት ነው የጀመሩትም ነገር ከዛብ ነው ከዛብ። አንዱም እንደመጣ ከዚያ ከመፍቱኖች አንዱ ይኸው ነው ዳዕዋው የጀመረው፣ ፉላን ከዛብ ፉላን ከዛብ ፉላን ከዛብ ፉላን ከዛብ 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 አለ። እሺ አከሌስ አንተ አሁን እኮ እንደ እሱም ከዛብ ነው እሱም ከዛብ ነው። ላ ሐውለ ወላ ቁወተ ኢላ ቢላህ። ከዛ በኋላ ይጠባበቃሉ ለአመታት፣ ለ3 4 5 አመት 7 አመት ይጠባበቃሉ ጥርስ እየነከሱ። ያ ሁሉ ጊዜ ግን እነሱ ከዛብ እያሉ ከዛብ መሆናቸው ግልጽ ሆኖ እያለ ሰው ያንን ነገር አይመለከትም፣ አያስተውልም። ታላችሁ እያሉ ልክ እንደ ፊልም ማለት ነው ቀጣዩ ላይ ጠብቅ እንደሚባለው እነሱም እንደዚሁ በዚሁ ላይ ሲቃጠልባቸው ፊልሙ ጠብቅ ቀጣዩ ላይ ታያለህ ታያለህ ይለውና ይሄዳል። ከዛ ሰው ያለፈውን ትቶ እሺ እሺ ይልና ቀጣዩን ይጠብቃል። ቀጣዩ ላይ አሁንም ወደ አሁንስ ያው አይደለ እንዴ ሲለው ቆይ አይደለም ሶስተኛው ላይ ቆይ እንዴ ይለዋል፣ ይሄዳል። ከዛ ከዕለታት አንድ ቀን አንተም ልትሳሳት ትችላለህ። በሆነ ጉዳይ ላይ ያልሆነው የሆነ መስሎህ ልትናገር ትችላለህ። ከዛ በኋላ ይቺ ምን ትሆናለች? ላለፈው 7 አመት ፉከራ፣ ላለፈው 10 አመት ፉከራ፣ ላለፈው 3 አመት ፉከራ ምን ትሆናለች? መረጃ አድርገው ይዟታል። ይቺን ነጥብ ይዙና ያ ጠንቋይ አንድ ሐቅ ይዞ በ100 ውሸት ላይ መረጃ እንዳደረገ እነሱም ያችን አንድ ስተት ይዘው ከዛ በኋላ ለቀሪ ለዋሹት ውሸት ሁሉ አይደለም ሰማችሁ፣ አወቃችሁ፣ ይኸው እኛ እኮ ስንናገር፣ ይኸው እኛ እኮ ስንላችሁ፣ እኛ እኮ ስንነግራችሁ ስንት ቀን አስተባበላችሁን እናንተ እናንተ ብለው በቃ የመጨረሻ ሰውን ያወናብዱታል። እኛ አልሐምዱሊላህ ደስታ ተሰምቶን በሰው ስህተት ያንን ስህተት አጉልተን አካብደን ተናግረን ያንን ነገር በቃ የስሜት ማርኪያ ወይንም መበቀያ አድርገን ልናወራው የምንፈልግ ሰዎች እኮ አይደለም። ቤታችን ቁጭ ባልንበት ራሱ የነሱ አይብ ስንት ይደርሰናል? የነሱ ችግር ስንት ይደርሳል? ተናገር ሳይባል ስንቱ ነው ሩጦ የሚናገረው? አይባቸው እንደ ጉድ አይደለ እንደሚፈሰው እኛ ጋር ግን አንፈልገውም፣ እኛ አንፈልገውም። አይብ ነው መሰተሩ የተሻለ ነው። ግን አይገባቸውም። ብትሰትራቸው አይገባቸውም። ምንም ብትሰትራቸው አይገባቸውም። እነሱ ተጠባብቀው ለመናገር ወደኋላ አይሉም። አንተ ግን ያገኘኸውን ስታገኝ ዝም ብለህ ታልፋለህ። አንዳንድ ጊዜም እኮ ጠቁማቸዋለህ። እንደዚህ አይነት ጥቆማ ይኸው እንጠቁማቸዋለን። አንዳንድ ጊዜ እየሰተርናችሁ ነው፣ አይባችሁን እያወጣን አይደለም። ግን አይገባችሁም። የማይገባችሁ ከሆነ ደግሞ ችግር ነው። አንዳንድ ጊዜ የሚጠቅመውን ነገር ታደርግለታለህ። አንድ ሰው እምቢ ካለ ግን ምን ታደርጋለህ? ምንም አማራጭ የለህም፣ ያስገድድሃል ማለት ነው። እሱ እንደዛ አታድርጉ። ግን እነሱ ሀም ገማቸው ሁልጊዜ ዒልምን ማስተማር ሳይሆን ጭቅጭቅና ንትርክ ፈጥሮ ከዛ በኋላ በዛ ጭቅጭቅና ንትርክ የንግግር ባለቤት የመድረክ ባለቤት ሁነው በአንድ በኩል ሲነገር በአንድ በኩል መልስ ሰጪ ሁነው ሰው ለነሱ ሰምቶ ከዛ በኋላ የሰማቸው ሰምቶ ተታሎ ከነሱ ጋር ገብቶ ሄዶ እንደዚህ ሸውደው ይሄን ያክል አድርገን እንዲህ ሆነን ይሄን ነው የሚፈልጉት እንጂ ለዒልም ብርታት ያለው ሰውና ፍላጎት ያለው ሰው ያስታውቃል። ግን ሳይችሉ ሲቀሩ እንደገናም ዒልም እንደሚያስተምሩ ማስመሰል ይሞክራሉ። ይሄን ያክል ኪታብ ቀርተዋል። ማስታወቂያ አንዱ 30 ይባላል፣ አንዱ 10 ይባላል፣ አንዱ 15 ይባላል በኪታብ ቁጥር። አንዱ ይሄን አመት ቆይቷል። አንዱ እንደዚህ ያስቀራ ነው ይሄን ያክል ኪታብ እንደ አከሌና እንደ አከሌ ማስታወቂያ ለምን አስፈለገ ይሄ ሁሉ? ብቻ ጭቅጭቁ አጭሩ እንረከብ፣ ስራ ተሰጥቶናል። ከዛ በኋላ ተከፍሎን እናስረክባለን። ከየት ነው የሚመጣው? አስሉ ፈስሉ ይላሉ አረቦች። አስሉ ወፈስሉ ይላሉ። መሰረቱም ክፍሉ ዝርዝሩ እናውቀዋለን ይላሉ። እኛም እናውቀዋለን።
እንዴት ነው የሚመጣው? ወዴት ነው የሚሄደው? ግን ይሄን ለማውራት خلاص እነሱ በፊትና ላይ መውደቃቸው ታውቋል። ይሄን ሁሉ ዝርዝር መናገር ይሄን ያክል ማለት ምን አስፈለገ? ጊዜ ስለምን ይገደላል? አሁንስ ራሱ ስንት ደቂቃዎች ፈጀን ይሄን ለመናገር? ሙናሰባው ስለመጣ አኢመተ ضላል የጥመት መሪዎች ምን ያክል ሴራ እንደሚያሴሩ ሰዎችን ለመያዝ ምን ያክል እንደሚሮጡ ለመግለጽ ያክል በዛው ከተከሰተው ነገር እንጂ ወይላ ስለዚህም ለመናገር ፍላጎት የለን፣ ፍላጎት የለን። ያ ነው። ባረከላሁ ፊኩም። በእግረ መንገድም ተንቢህ ነው፣ እንደገናም ለነሱም ማነቃቂያ ነው። ምንድነው ሐሲሉ አጠቃላይ ነገሩ? አኢመተ ضላል ወደ ضላል ሰዎችን ለመውሰድ፣ አኢመተ ضላል ወደ ضላል ለመውሰድ ምናልባት የተቀጠረ፣ ምናልባት ጥቅም የሚያገኝ፣ ምናልባት ስሜት ላይ፣ ምናልባት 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 ሊሆን ይችላል። ግን ዞሮ ዞሮ ضላል ነው። እኛ ደግሞ አላህ Subhanahu Wa Ta'ala ሐቅን ይስጠን። ሐቅን ለማግኘት ሐቅን ለመያዝ ምን ያክል መቸገር እንዳለ እናውቀዋለን። በዚህ ችግር ላይ እኛ ምን ሰብር አሰበረን? ምንድነው ፋይዳው? ምንድነው ጥቅሙ? ሀል የሚገኝ ጥቅም አለው? ከኋላው ከጀርባው ግልጽ ነው። ማንም ሰለፊ ሊናገር ይችላል። ለዚህ ዳዕዋ ደግሞ ሙዳድ የሆነ ተቃራኒ የሚሆነው ሁሉ ምንድነው ምክንያቱ ብለህ ዞር ብለህ ስታይ ያቺ ጥቅም ነች። ያቺ ጥቅም ነች። በጥቅም ለጥቅም አላህ Subhanahu Wa Ta'ala ከዚህ በሽታና ከዚህ ፈተና ይጠብቀን። ከባድ የሆነ ፈተናና በሽታ ነው አይመተ ضላል የሚያደርጉት በተለያየ መልኩ መረብ መዘርጋት፣ ማደን፣ መሸወድ ሰውን። በተለይ ደግሞ ተጨማሪ መጨረሻ ላይ የማደርገው ተንቢህ በዚህ አርዕስት ላይ ምንድነው፣ አንዳንድ ጊዜ ወንድሞች ይጋጫሉ። ያለ ነው፣ ሰው ልጅ ነው። ሰለፊ ለሰለፊ ሊጋጭ ይችላል፣ ሊጣላ ይችላል። ጸቡ አንዳንድ ጊዜ የዲን ይሆናል፣ አንዳንድ ጊዜ የዱንያ ይሆናል። አንድ ይሄን መቀላቀል የለብንም። ይሄን አላህን ፈርተን መቀላቀል የለብንም። የዲኑን ወደ ዱንያ የዱንያውን ወደ ዲን ማምጣት የለብንም። ነገሩ በልኩን ይዘን መቆም መቻል አለብን። ይሄ ራሱ ሰፊ የሆነ ጉዳይ ነው ብንዘረዝረው ብንናገርበት። ሁለተኛ ነገር ምን አለ? በዲን ብቻ ሊሆን ይችላል ጸቡ። በዲን ከሆነ ጸቡ እንደገና በዛው በተጣሉበት ጸብ ልክ መሆን መቻል አለበት። አናሰፋውም፣ ከዛ በላይ አናደርገው፣ አንወስደውም ወደ ሌላ። ይሰማህ አንተ ሌላ ነገር ከኋላው ይታይህ፣ ሰብር አድርግ። አንዳንድ ጊዜም እኮ ይታያል፣ ግልጽ ይሆናል ነገሩ፣ ግን ሰብር ታደርጋል፣ ታሳልፋል። ምናልባት እንደሚባለው ትንሽ መዘናጋት ሊሆን ይችላል፣ አው ስሜት ሊሆን ይችላል፣ ሊመለስ ይችላል። ሌላው በዲን ጉዳይም ሆነ በዱንያም ጉዳይ ሲጣሉ ሰለፊዮች መሃል የሚገባን ሰው ሁልጊዜ መጠንቀቅ መቻል አለብህ። እኛ ደግሞ ይሄ ስሜት ይጫወትብናል። አይደለም ጸብ፣ አይደለም ከባድ ጉዳይ፣ ቀለል ባለ ጉዳይ ላይ በክርክር እንኳን ሰውየው ገጥሞ ካንተ ጋር ሲከራከር ላንተ ብሎ በቃ ወዳጅ ታደርገዋለህ አንዳንድ ጊዜ። ወህዝብዮች ሁልጊዜ አካሄዳቸውን እስኪያቸው የጠላት የጠላት ወዳጅ ብለው ነው የሚይዙት መጀመሪያ። አንተ እንደዛ አይደለም የምትሄደው። ሙዳሃና አታደርግም። አላህም ለነቢ አለይሂ ሰላም ያላቸው ይሄ ነው፣ ወዱ ለው ትድህኑ ፈዩድህኑን። እንደዛ ብታደርግማ ደስ ይላቸው ነበር እነሱም ሊያደርጉ፣ ግን አታደርግም። ጥንቃቄ መያዝ መቻል አለብህ። መሃል ላይ ይገባና አንተን ወዳጅ መስሎ ግን ለርቀቱን ለማስፋት ጸቡን ለማካበድ ነገሩን ለማፋፋም ይገባና መሃል ላይ አዎ አዎ አንተ ሐቅ ላይ እሱ ባጢል። እንደዚህ አይነት ሰው በሰዓቱ በስሜት ላይ የሆነ ሰው ሊታለል ይችላል። አው ውስጡ ደስታ ሊሰማው ይችላል። አው ወይም ተሸውዶ ማለት ነው። ሸይጣን ተጫውቶበት ምን ሊለው ይችላል? መጣለህ እኮ ከአላህ ዘንድ ጁንዱ ሚን ጁኑዲላህ ይለዋል። ከአላህ ወታደሮች መጣለህ፣ ነስር መጣለህ።
በውስጡ ደስታ ይሰማዋል። ያን አላህ ሲያግዝ አላህ ሲረዳ ፈተና ሊሆን ይችላል። ከባድ ፈተና ሊሆን ይችላል። ያ ሰው አራርቆ የሚያስቀር አንተ ምናልባት ጉዳዩን በቀላሉ ዘግተህ የምታስወግደው ሊሆን ይችላል። ግን እሱ ያካብደውና የበለጠ ክፍተትን ይፈጥራል። ፈላጊ ስለሆነ ያቺ ክፍተት እንዳትዘጋ፣ ምክንያቱም በዚያ ክፍተት ነው እሱ መሄድ፣ መምጣት፣ መግባት፣ መውጣት፣ መጫወት የሚችለው። ይሄ ነው። ባረከላሁ ፊኩም። አላየህም? አንዳንድ ጊዜ ሐሰድ የያዛቸው ሰዎች በዚህ መሃል ሲገቡ አይደለም እዚህ ሐታ በሼክ ዳዕዋ ስር ሆነው ራሱ፣ በሼክ ያህያ ዳዕዋ ስር ሆነው ራሱ ወንድሞቻችን ከፊላቸው ሲፈተኑ እንደዚህ አዛ ሲያደርጉ ይመጡና እነዚያ ከውጭ የሆኑ ሰዎች ይገቡና መሃል ላይ እንደገና ያጋግላሉ። ምናልባት በማግባቱ አንዲትን ሀበሻ ይሆናል ወይ ደግሞ በተለያየ መልኩ ተቀራርቦ ሊሆን ይችላል። ይመጣና ያጋግላል። ያቺ ክፍተት እንድትሰፋ እንዲመቸው ለመግባት። ግን እነዚያ ወንድሞች አንድ ቢሆኑስ እሱ እኮ መግቢያ አልነበረው። ዛሊክ ጥንቃቄ ማድረግ ይገባል። ተጣላ ከወንድምህ ጋር ነው የተጣላኸው። ያጣላህ ነገር ዲን ነው፣ ይፈታል ይፈታል። ቁርአንና ሐዲስ እስካለ ድረስ የዱንያ ቢሆንም እንደዛው ነው። ግን ከባድ የሆነው ምንድነው? ሰዎች የዱንያን ወደ ዲን ያመጡና ነገሩን ያካብዳሉ። አንዳንድ ጊዜ የዲን ጸብ ይሆንና ነገሩን ደግሞ ድንበር ያልፉበታል። አንዳንድ ጊዜ ደግሞ መሃል የሚገባውን ሰው በጣም ያስተናግዱና ችግር ይፈጥራሉ። ችግር ይፈጠራል በጣም። ይሄ ደግሞ ሸር ላለው ሰው ሸር ላዘለ ሰው ሁሉ በር ነው፣ ትልቅ በር ነው። ጥንቃቄ አድርጋል። ወንድምህ ጋር አንተ ተናገር፣ ሰደብከውም ሰደበህ፣ ተሕዚር አደረክም አደረገብህ፣ የደረሰ ደረሰ፣ ደረጃው ከባድ ሆነ ቀለለ፣ ብቻ ወንድምህ ነው፣ ከዛ አያልፍም። ካንተና ከሱ ማለፍ የለበትም። ግን መሃል ላይ ይግባ አንድ ሰው፣ ይሄ ጭራሽ አታስተናግደው። ወላ ሰለፊይ ነው ሰለፊያ አይደለም፣ ታውቀዋለህ አታውቀውም፣ ተው ማለት ነው። አንተ ተው። ስሜቱን የተቆጣጠረ እንደዛ ነው። እኔ ሐቅ አለኝ፣ በሐቅ ጠይቀዋለሁ፣ መረጃ አለኝ፣ በመረጃ እናገረዋለሁ፣ ጠይቀዋለሁ። ይሄ ነው መሆን ያለበት። አንተ ግን ማጋጋልህ አያስፈልግም። ወይ ደግሞ ሑስነ ዘን ካደረክበት መግባትህ አያስፈልግም። خلاص جزاك الله خيرا። ይሄ ነው። እና እናንተ ነገሩ ዝም ብሎ በስሜት ቢሆን ኑሮማ ዳዕዋ እኮ አይኖርም። ይቺ ራሷ ትበቃለች። አጋግል ፉላን እና ፉላን ሂድና ተናገር፣ ሂድና ይናገራል። አላሁ አክበር እንደዚህ ተባልኩኝ፣ እንደዚህ ተባለ፣ እንደዚህ ሆነ፣ እሱም እንደገና ማውራት፣ ያም እንደዚሁ ገባለት መሃል አንድ ሰው እንደዚሁ ማውራት። ይሄማ ከፊትና ላይ ፊትና መጨመር፣ ከችግር ላይ ችግር መደረብ፣ ነገሩን ማበላሸት ይሆናል። ማስተዋል ያስፈልጋል፣ መረጋጋት ያስፈልጋል። አይመተ ضلال ከሚፈጥሩት አንዱ ነገር ይሄ ነው። ይጠባበቃሉ። አንዳንድ ጊዜ ሰለፊያ ዳዋ በሯ ሁሉ ዝግ ሲሆንባቸው የሚጠብቁት ነገር ይሄ ነው። ሰው አንድ ቀን ይላል፣ አንድ ቀን ከዛ በዛ ቀን ይነሳና ጉዳዩ ያው ተሕሪሽ አለ፣ በሸይጣን መካከል ይመጣል። ሸይጣን ይወሰውስና ያጣላል። እነሱ በዚያ ቀዳዳ ያገኘን ብለው ይገባሉ። አላየህም? አንዳንድ ፊትናዎች ሲከሰቱ ተማሪዎች እኮ ይመጣሉ፣ ከጀምዕዮች ከህዝብዮች ይመጣሉ። አንተ ከተጣላኸው ወገን ጋር ሊገቡ ማለት ነው። ይሄዱና ቁጭ ብለው ይማራሉ ከሱ ጋር። ምን ሊሰሙ? እርካታ ሊሰሙ፣ እሱ አንተን ሲሰድብ ሊሰሙ ማለት ነው። ይገቡና ቁጭ ይላሉ። ከዛ ሲጨፈጭፈው መጀመሪያ እሱ ደግሞ ምናልባት የባሰ መጀመሪያ ያስቸገራቸው ሊሆን ይችላል። ስላላ እሱ ሲጨፈጭፍ ሲሰሙ ደግሞ ደስታ በደስታ እርካታ በእርካታ ያባብሳሉ። ደግሞ እዚያው ተማሪ መስለው እኛም ይሄን ነገር እናውቃለን እኮ እንደዚህ ነው እንደዚህ ነው፣ በል እንጨምርልህ ደግሞ እንዲህ ነው፣ ባረከላሁ ፊክ ጀዛከላሁ ኸይረን ያ ሸይኸናም ሊሉት ይችላል። አያውቅም እሱ ተጋጋለ። ይችን ቀዳዳ ሁል ጊዜ ይጠባበቋታል። ደስተኞች ናቸው፣ ያደርጓታል። ደግሞ ተጣላኸው ወዲያው ሂደው ያቅፉታል። ይሄ ደግሞ እንዳይሸውድ። ተጣላኸው ወዲያው ሂደው ይስሙታል። ተጣላኸው ወዲያው ይቀርቡታል። ተጣላኸው ወዲያው ይረዱታል። ተጣላኸው ያደርጉለታል።
ብዙ ነገር በአንተና በሱ መካከል ያለውን ክፍተት የበለጠ ለማስፋትና ላለማገናኘት ለማጣላት እስከ መጨረሻ። ከዚህ አንተ ሞኝ ከሆንክ አናገሩት፣ አየህ አየህ አየህ፣ ቀረቡት፣ አየህ አየህ፣ ብር ሰጡት፣ አየህ አየህ፣ እኔ እኮ መጀመሪያ ስጣላ ዝም ብዬ አይደለም፣ አያችሁ አያችሁ፣ እንዲህ ነው። አንተም ይመጣብሃል ነፍስያ፣ እዛ ነፍስያ እዛ ስሜት ውስጥ እንድገባ ያደርጉሃል። በዛ ደግሞ አንተ ማስተዋል ከሌለ፣ ሰብር ከሌለ፣ አቅል ከሌለ خلاص ይቺን አገኘው በሚል ትበቀላለህ። ከዛ በኋላ እሱም ይርቃል፣ አንተም ትርቃለህ። ወላሁ አለም። ይሄም ራሱ አንዳንድ ጊዜ ሰበብ ሆኖ ምን ታውቃለህ? ይሄ ራሱ ሰበብ ሆኖ እሱ በዚያው ወደ እነሱ ሊቀላቀል ይችላል። ግን አንተ ሰብር ካለ በራሱ ይሄዳል፣ በራሱ ይሄዳል። አቅል ካለ አላየህም? መሐመድ ሳኒ ስንት ጊዜ መጣ፣ ስንት ጊዜ ሄደ። ቦታ ሰጥቼው ላስጠነቅቅ አይደለም፣ እንደ ምሳሌ ስንት ጊዜ መጣ፣ ስንት ጊዜ ሄደ። አላለም ብዙ ነው ቁጥሩ አላውቅም። በተለይም በአጭር ጊዜ ይሄዳል፣ በአጭር ጊዜ ይመጣ ነበር መጀመሪያ አካባቢ። በተለይም ፎቅ በምናስተምርበት ጊዜ በረንዳ ላይ እዛ ሙሐደራ ያደርጋል ከአስር በኋላ። ካለ ሰዎች መጨረሻ ላይ ምን ይላቸዋል? ፎቅ ላይ ማር ይዘንባል፣ ፎቅ ላይ ማር ይዘንባል፣ ኑና ማር ተካፈሉ ብሎ ይዟቸው እንዳለ ጠርጓቸው ወደ ደረጃ ይወጣል። እኔ አንድ ጊዜ ይዟቸው ሲመጣ ከኋላው ብዙ ሰዎች ናቸው። እኔ ኪታቡን ደርሱን ጨርሻለሁ። ከዛ በኋላ ሲገቡ ቁጭ ሲሉ አየኋቸው። ምን ላድርግሽ? መነሳቱ ከበደኝ። የተወሰነ ቀጠልኩና ከዛ በኋላ ተነሳን ሄድ። ይሄን ያክል ነበር። ከትንሽ ጊዜ በኋላ ደግሞ ምን እንደሆነ አላውቅም፣ በራሱ ጊዜ ፎቅ ሰው ይታረዳል፣ ፎቅ ሰው ይታረዳል። ከዛ በኋላ እንደገና መጣ አሉ፣ መጣ በኋላ እንደገና ሄደ። ከዛ በኋላ እንደገና መጣ አሉ። ከዛ በኋላ መፍቱኖች ጋር ሄዳሉ። አላህ አለ አና ሼክ አቡ አምር በመጣበት ጊዜ እሺ እንደዚህ አይነት የሆነ ሰው ሓሉ ምንድነው የሚያዘው አቋም ተብሎ ሲጠየቅ እናንተ ዝም በሉ አለ። በቃ ተውታል። ወይ መጨረሻ ላይ ይሄዳል ወይ ደግሞ አላህ ጽናት ሊሰጠው ይችላል። ተውታል፣ በቃ ተውታል። ይሄ ነው የሚሻለው። አላህ Subhanahu Wa Ta'ala ላንተ አስችሎ ጥንቃቄ ይዘህ ራስህን ጠብቀህ ከቆየህ ሰውየውን ሁልጊዜ እንደዚህ እንደዚህ ብለህ ተከታትለህ ማየቱ አይደለም፣ ግን ራስን ጠብቀህ መቆየትህ እሱ ራሱ ሳይችል ሲቀር ያው ይደክመዋል፣ ይሄዳል። ላ ኢላሃ ኢላላህ። ያኒ ታውቃላችሁ ስንት ሰው ነው ሴት ፍለጋ ብቻ ጀለቢያ የሚለብሰው? ሰለፊ ለመምሰል ማለት ነው። ወዲያው 10 ይገዛል። በየቀኑ ይቀያይራል። በ10 ቀን ውስጥ 10 ጀለቢያ ታይበታል። ይሄ መጥፎ ነው ማለት አይደለም። አላህ ላስቻለው ለሰጠውማ ጥሩ ነው። ይልበስ፣ የአላህ ኒዕማ ያሳይ። ምንድነው ግን አንተ እንዲመስልህ ፈልጎ ነው። ከዛ በኋላ ያችን ይጠይቃል። አንተም ማሻአላህ ነሺጥ ነው፣ በነሻጣው ተገኘ ተያዘ ትላለህ፣ ታገናኛለህ። ከዛ በኋላ ወይ ይዟት ይሄዳል ወይ ደግሞ ምናልባት አላቅም አላሁ አለም ፈቶ ሊሄድ ይችላል። ስንት ነገሮች ይከሰታሉ። ትምህርት መውሰድ ያስፈልጋል። ይበልጥ ይበልጥ ምንድነው ጥንቃቄ መያዝ ያስፈልጋል። የተፈለገው ይሄ ነው። ስለዚህ ሰለፊ ከሰለፊይ ጋር ወንድሙ የፈለገ ነገር ይምጣ ነገሩ ነው በቃ ከነገሩ ጋር ተያይዞ ያ ነገር ነው መፈታት ያለበት እንጂ ክፍተት መስጠት አያስፈልግም። አንዳንዱ ያሳዝናል። ምናልባት ከስራ ጋር የሚገናኘው ጀምዒ አው ህዝብይ ይኖራል። አገኘው በቃ ጆሮ አገኘው በሚል ብቻ ወንድሙ ጋር ተጋጭቷል፣ አሳልፎ ይለፈልፋል። እንዲህ አደረገኝ እንዲህ አደረገኝ ይሄ እንዲህ ነው እንዲህ ነው። ያ ደግሞ ገና ለጀማዓው ጀማዓው ደግሞ ገና መድረክ ላይ እንዲህ ናቸው እንዲህ ናቸው። አንተ ህዝብዮች በአንተ ላይ አይብ እየተጠባበቁ እንደው ገና ራሱ ያልተረጋገጠ ነገር ሲደርሳቸው እየተናገሩ ገናም ያልሆነ ነገር ሆኗል ብለው እያወሩ እየዋሹ እንደዛ የሚያደርጉ ሰዎች ሆነው እያለ ገና ካንተ ተገኝቶ ነው ባንተ አፍ። ይሄማ ተው መረጃ ነው። አንተ ራስህ ተሳስተህ ብታወራው። እንደዛ የሆኑ ሰዎች ሐላቸው ግን አላወቁትም እንጂ በሰለፊዎች ላይ አይብ ፈልገው አይብን በእጅ ጣት ቁጥር ብቻ ለቅመው መገኘታቸው ይሄ ራሱ ምንድነው? ይሄ ራሱ የሚያሳየው የአላህ Subhanahu Wa Ta'ala ፈድል ነው። ምክንያቱም ዑለማዎች ምን ይላሉ? ከፋ ቢልመርኢ ኑብለን አን ቱዐደ መዓይቡሁ ይላሉ። አንድ ሰው የተከበረ ሰው ሊሆን ይበቃዋል አሉ። አይቡ ሲቆጠር የተወሰነ ሆኖ መገኘቱ አሉ። ሰው ልጅ ከአይብ ነፃ አይሆንም፣ ግን አይቡ የተወሰነ ሲሆን አንድ ሰው ይሄ ትልቅነቱን ያሳያል። ህዝብዮች ላይ አይብ ቢፈለግ ተፈልጎ አይደለም እንዲሁ መንገድ ላይ የሄድክ የምታየው። ኪታብ ዑለማዎች ስንት ጽፈዋል? ከ100 ከ200 በላይ ኪታብ ጽፈዋል። ያለባቸው አይብና ችግር ያ አይብ ብትቀራው ብታስቀራው ምን ያክል ጊዜ ይፈጃል? ግን አንተ ጥንቃቄ ካላደረክ ለነሱ ጎን እርዳታ እየሰጠህ ነው። ذلك አላህን Subhanahu Wa Ta'ala መፍራት ያስፈልጋል። ሸይጣን ወደ ኋላ አይልም። ሸይጣን ወደ ኋላ አይልም። እኛ ደግሞ አላህ Subhanahu Wa Ta'ala ከሸይጣን እንዲጠብቀን ዱዓ እናደርጋለን። እንዲህ አይነት ነገሮች ሲከሰቱ ደግሞ የበለጠ የበለጠ ጥንቃቄ ማድረግ መቻል አለብን። አላህም ይጠብቀን። ሸይጣን ወደ ኋላ አይልም። ከፈተናዎቹ አንዱም ፈተና ሸይጣን ነው በሰው ልጅ ላይ አላህ Subhanahu Wa Ta'ala ሲሰልጠው። ታውቃላችሁ ሸይጣን አላህን Subhanahu Wa Ta'ala አመፀ፣ ስጁድ አላደርግም አለ ለአደም። ከዛ አላህ Subhanahu Wa Ta'ala ምን አለ? ፈኽሩጅ ሚንሃ፣ ውጣ ከሷ። አው ጀነት ውስጥ ነበረ ይላሉ ዑለማዎች። ፈኢነከ ረጂም፣ አንተ እኮ ከኔ ረሕመት የራክ የተረገምክ ነህ። ወኢነ ዐለይከ ለዕነቲ ኢላ የውም ዲን፣ የኔ ለዕና እስከ የውም አልቂያማ አለ ባንተ ላይ። እሱም ምን አለ? ቃለ ረቢ ፋንዚርኒ ኢላ የውም ዩብዓቱን፣ አቆየኝ ሰዎች እስከሚቀሰቀሱበት ቀን ኢላ የውም አልቂያማ አቆየኝ እንዳትገለኝ። شوف ፈተናውን ሊቀጥል ቃለ ፈኢነከ ሚነል ሙንዘሪን፣ አላህ አንተ ከሚቆዩት ነህ ብለው አቆየው። ከዛ በኋላ መቆየቱን ካረጋገጠ በኋላ ምን አለ? ቃለ ፈቢዕዘቲከ፣ በልቀና ይሆናል ለኡግዊየነሁም አጅመዒን፣ ሁላቸውንም አጠማቸዋለሁ ኢላ ዒባደከ ሚንሁም አልሙኽለሲን፣ ከባሮች ኢኽላስ ያላቸው ሲቀር እነሱ አልችላቸውም ማለት። ገባችሁ? አሁን ነቢያቶች ሁሉ ዳዕዋ ሲጀምሩ በምንድን ነው የሚጀምሩት? በምንድን ነው የሚጀምሩት ዳዕዋቸው? በተውሂድ በኢኽላስ። ለምንድን ነው? ኢላ ዒባደከ ሚንሁም አልሙኽለሲን፣ የማይቻሉ ናቸው። አላህ Subhanahu Wa Ta'ala የሚጠብቃቸው ናቸው። ስለሚያውቁ የሰው ልጅ መጠበቂያና ነጃ መውጫ መሰረቱ ይሄ እንደሆነ ነው ተውሂድ። ለዚህ ነው ሸይጣን አውቆታል። ለዚህ ነው ሸይጣን ምንጊዜም ተውሂድን ሙሐረባ የሚያደርገው፣ ተውሂድ እንዲጠፋ የሚያደርገው፣ ሰዎችን በተውሂድ ላይ የሚያነሳሳው ለዚህ ነው። የሰዎች መዳኛ ከእሳት የሚድኑበት ጀነት የሚገቡበት ተውሂድ እንደሆነ ስለሚያውቅ። ወሸይጣን የአላህ መልእክተኛ ስለሱ ሲናገሩ ሲያስጠነቅቁ ብዙ ተናግረዋል። የተወሰኑ አሐዲሶችን እስኪኒ። ጃቢር ረዲየላሁ ዐንሁ قال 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 رسول الله صلى الله عليه وسلم قال سمعت رسول الله صلى الله عليه وسلم يقول، የአላህ መልእክተኛ እንዲህ ሲሉ ሰማኋቸው አለ ጃቢር ረዲየላሁ ዐንሁ፣ إن الشيطان ሸይጣን قد أيس أن يعبده المصلون في جزيرة العرب፣ በአረብ ደሴት ላይ ሸይጣን ሰዎች ሊሰግዱለት ሊያመልኩት ተስፋ ቆርጧል። ولكن في التحريش بينهم፣ ግን በመካከላቸው ተሕሪሽ በማድረግ ተስፋ አልቆረጠም። ይሄን ነው የሚያደርገው፣ ስራው ይሄ ነው። ተሕሪሽ ማለት ምን ማለት ነው? ማቀጣጠር፣ ያቃጥራል እንደሚባለው ሰዎችን ያጣላል፣ ይፈትናል በሰዎች መካከል። وعن جابر أيضا قال سمعت النبي صلى الله عليه وسلم يقول، አሁንም ከጃቢር የተወራ ሐዲስ ነው። የአላህ መልእክተኛ እንዲህ ሲሉ ሰማኋቸው አለ። إن عرش إبليس في البحر፣ የኢብሊስ ዓርሽ ዙፋኑ መቀመጫው ባህር ላይ ነው። ከተረጋገጠም አንዳንድ ዑለማዎች እንደሚናገሩት ለዓለሁ ሊሆን ይችላል ይላሉ። ወላሁ አዕለም፣ እርግጠኛ ባይሆኑ ያው ዛሬ ባህር ላይ ያለው ክልል ነው ይላሉ ቤርሙዳ የሚባለው። إن ثبت ይሄ ከተረጋገጠም፣ ወኢላ ወላሁ አዕለም ሊሆንም ላይሆንም ይችላል። እርግጥ የሆነ መረጃ እስካሁን አልደረሰኝም። ግን ምንድነው የተረጋገጠው? ኢብሊስ ዙፋኑ የት ነው ያለው? ባህር ላይ ነው። ጦሩም ምንም ሁሉም መኖሪያው እዛ ነው ያለው፣ ባህር ላይ ነው። ፈየብዓቱ ሰራያ ምን ያደርጋል? ከዛ ጦሮቹን ይልካል፣ መድቦ መድቦ ማለት ነው። ፈአዕዘሙሁም ዒንደሁ ከሚልካቸው ሰዎች ወይንም ከሚልካቸው ሸያጢን እሱ ዘንድ ታላቅ ሰው ማለት ወይንም ታላቅ ሸይጣን ማለት አዕዘሙሁም ፊትና፣ አዕዘሙሁም ፊትና በሰዎች መካከል ገብቶ ይበልጥ ትልቅ ፊትና የፈጠረው ሸይጣን ኢብሊስ ዘንድ እሱ ነው ትልቅ ማለት። وعنه رضي الله عنه አሁንም ከጃብር رضي الله عنه قال قال رسول الله صلى الله عليه وسلم إن إبليس إبليس እኮ يضع عرشه على الماء ዙፋኑን ውሃ ላይ ያደርጋል ባህር ላይ። ثم يبعث سراياه ከዛ በኋላ ጦሮቹን ይልካል። فأدناهم منه منزلة أعظمهم فتنة ከነዚያ ሸይጣኖች ሁሉ የላቀ የተከበረ ማለት ከሁሉም የበለጠ ፊትና የፈጠረው ነው። የጂኡ አሐዱሁም ይላል፣ አንደኛቸው ይመጣል ከሸይጣኖች ከተላኩት። ፈየቁሉ ፈዓልቱ ከዛ ወከዛ እንዲህ ያደረግኩኝ እንዲህ ያደረግኩ ብሎ ለኢብሊስ ይነግረዋል። ፈየቁሉ ማ ሰናዕተ ሸይአን ኢብሊስ ለዚያ ሸይጣን ምን ይለዋል? ለላከው ዝም በል ምንም አልሰራህም አንተ ይለዋል። ثم يجيء أحدهم فيقول ከዛ ሌላኛው ሸይጣን ይመጣና ምን ይላል? ما تركته ሰውየውን እኮ አልተውኩትም حتى فرقت بينه وبين امرأته በሱና በሚስቱ መካከል ልዩነትን እስካመጣ እስካፋታቸው ድረስ አልተውኩትም ይለዋል። قال فيدنيه منه ከዛ ሸይጣን ኢብሊስ ለዛ ሸይጣን ምን ይለዋል? ና ጠጋ በል ይለዋል። አንተ ነህ ትልቅ ሰው ይለዋል። ويقول نعم أنت አው መልካም ማለት አንተ ነህ ይለዋል። قال الأعمش رحمه الله أراه قال فيلتزمه أعمش رحمه الله ምን አለ? ይታየኛል እንዲህ ማለቱ አለ ይይዘዋል፣ ቅርብ ሸይጣን ያደርገዋል ለሱ ልክ ወዳጅ ማለት ነው። በጣም ትልቅ ፊትና ስለፈጠረ ባልና ሚስት ማፋታት ኢብሊስ ዘንድ ምን ያክል ትልቅ ነገር ነው፣ ፈተና ነው። وعن عروة ابن الزبير أن عائشة زوج النبي صلى الله عليه وسلم حدثته أن رسول الله صلى الله عليه وسلم خرج من عندها ليلا. عائشة رضي الله عنها لعروة بن الزبير نقرته ነቢዩ عليه الصلاة والسلام عند كان ከሷ በሌሊት ወጡ፣ እሷ በተኛችበት። قال فغرت عليه ከዛ በኋላ አይሻ ምን አለች? ቀናሁኝ በሳቸው፣ ያ ወደ ሌላ ሚስታቸው የሄዱ መስሏት። فجاء فرأى ما أصنع ከዛ ሲመጡ የማደርገውን ነገር አዩብኝ። فقال ما لك يا عائشة أغرتي ዓኢሻ ምን ነካሽ ቀናሽ ወይ አሉኝ። فقلت وما لي لا يغار مثلي على مثلك ታዲያ እንዴት እሆናለሁ እንደኔ አይነት ሰው ባንተ ላይ የማይቀና ከሆነ እንዴት አይቀናም እንደማለት ነው። فقال رسول الله صلى الله عليه وسلم የአላህ መልእክተኛ ምን አሉ? أقد جاءك شيطانك ያንቺ ሸይጣን መጥቶብሽ ነው የራስሽ ሸይጣን አሏት። ያንቺ ሸይጣን አሏት። قالت يا رسول الله أو معي شيطان እሷም ተገረመችና የአላህ መልእክተኛ አለች ከኔ ጋር ሸይጣን አለ ወይ አለች። قال نعم አዎ አሏት። قلت ومع كل إنسان ከዛ በኋላ ከኔ ጋር ብቻ ሳይሆን ከሁሉም ሰው ጋር አለ ማለት ነው አለች። قال نعم አዎ የአላህ መልእክተኛ አዎ አለ። ከሁሉም ሰው ጋር የተመደበ ሸይጣን አለ። ከዛም በኋላ ሶስተኛ ጥያቄ አስከተለች። ومعك يا رسول الله ካንተም ጋር የአላህ መልእክተኛ አለ ወይ? قال نعم አዎ አሉ። ولكن ربي أعانني عليه حتى أسلم ግን ጌታ ያግዞኛል በሱ ላይ እስኪሰልም ድረስ። وعن عبد الله بن مسعود رضي الله عنه قال قال رسول الله صلى الله عليه وسلم ما منكم من أحد አንድም ሰው የለም ከናንተ ኢላ ወቀድ ውኪለ ቢሂ ቀሪኑሁ ሚን አልጅን፣ አንድም ሰው የለም ከናንተ ኢላ እንዲህ ቢሆን እንጂ ተወክሏል በሱ ላይ የሚቆራኘው ከጅን ከሸይጣን ማለት ነው። ቃሉ ሰሓቦች ያኔ የጠየቁ ወኢያከ ያ ረሱላላህ፣ አንተም የአላህ መልእክተኛ? ቃለ ወኢያየ፣ አዎ እኔም ብሆን አሉ። ኢላ አነ አላህ አዓነኒ ዐለይሂ ፈአስለም፣ አላህ ግን በሱ ላይ አግዞኛል፣ ነገሩ እንዲህ ሆኗል። ከዛ በኋላ ፈላ የእሙሩኒ ኢላ ቢኸይር፣ በኸይር እንጂ አያዘኝም አሉ። ይህ አላህ ስብሓነሁ ወተዓላ ፈድል። وعن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: يأتي الشيطان أحدكم، يا الله ملاكتኛ شيطان ወደ አንደኛችሁ ይመጣል አሉ። فيقول ይላል من خلق كذا من خلق كذا፣ ማን ነው ይሄን የፈጠረው ማን ነው ይሄን የፈጠረው ይልሃል፣ ይጠይቅሃል። አንተ አላህ አላህ እስክትል ድረስ حتى يقول من خلق ربك፣ ከዛ መጨረሻ ላይ ጌታህን ማን ነው የፈጠረው ብሎ ይጠይቅሃል ሲያወናብድህ። فإذا بلغه እዚህ ደረጃ ሲደርስ فليستعذ بالله ولينتهي፣ በአላህ ስብሓነሁ ወተዓላ ይጠበቅ፣ أعوذ بالله من الشيطان الرجيم ይበል፣ ይከልከል፣ ያቁም ከዚህ ሐሳብ አሉ። ሸይጣን አላህ በሰው ልጆች ላይ ከሰለጠው ፈተና አንዱ እሱ ነው። ዑለማዎች ሲያብራሩ ይሄን ሐዲስ ኢላ አነ ረቢ አዓነኒ ዐለይሂ ፈአስለም የሚለው የተለያየ አባባል አላቸው። ግን ዛሂረን ነው ዑለማዎች ራጅሑ የሚሉት። ዛሂረን ሰልሟል ነው፣ አምኗል ነው፣ በቃ خلاص ሙስሊም ሆኗል ነው። ያኒ ከሸያጢን የሰለመ የለም የሚሰልም የለም የሚል አባባል አለ። ግን ይሄስ ዛሂረን እንይዘዋለን ሰልሟል ነው። አላህ ስብሓነሁ ወተዓላ ለይቶታል ለነቢዩ ዓለይሂ ሰላቱ ወሰላም ተመድቦ የነበረው። ወሼኽ ጀሚል ሐፊዘሁላህ ስለ ኢብሊስ ስለ ሸይጣን ውስዋሲ ራሱ የቻለ ትምህርት ሰጥተዋል። ሰፋ ያለ ትምህርት፣ ያን ብታዳምጡት ብዙ ኸይር ታገኛላችሁ። ወኢብሊስ አው ሸይጣን አዑዙ ቢላሂ ሚነ ሸይጣን ረጂም ስትል ይወገዳል ካንተ። አላህ ልክ እንዳለው ወኢማ የንዘገነከ ሚነ ሸይጣን ነዝጉን ፈስተዒዝ ቢላህ ኢነሁ ሁወ ሰሚዑል ዓሊም። ግን የሰው ልጅ ሸይጣንስ አዑዙ ቢላሂ ሚነ ሸይጣን ረጂም ብትል አንተ አይሄድም። አንተን ሊወሰውስ አንተን ሊያጠም የመጣ ሰው አዑዙ ቢላሂ ሚነ ሸይጣን ረጂም ብትል ምናልባት ተናዶ ተበሳጭቶ እኔ ሸይጣን አረከኝ ብሎ ስምህን ሊያጠፋ ወይ ሊሰድብህ ወይ ተቆጥቶ ተነስቶ ካልሆነ በስተቀር አይሄድም። ለምሳሌ አንዱ ወደ ጥመት ሊጠራህ መጣ። አንተ ቀስ ብለህ አዑዙ ቢላሂ ሚነ ሸይጣን ረጂም አዑዙ ቢላሂ ሚነ ሸይጣን ረጂም አዑዙ ቢላሂ ሚነ ሸይጣን ረጂም ብትል ይሄዳል? አይሄድም። በል እንደውም የምትፈራው እንዳይሰማህ ነው። ለምን ከሰማህ ጠብ ይፈጥራል ብለህ ስለምታስብ። ወይኛ አንድ ምን አለ ምናልባት አንዳንድ ጊዜ አንድ ሰው በጣም ይናደዳል፣ ይበሳጫል። እሱም ማብረጃው አዑዙ ቢላሂ ሚነ ሸይጣን ረጂም ነው። ግን ምን አለ ያ ሰውዬ አዑዙ ቢላሂ ሚነ ሸይጣን ረጂም ሲል ካንተ እንዳልሆነ እወቅ። አንተን ፈልጎ ከሆነ ትመክረዋለህ። ምንድነው ግን ተናዶ እንደዛ ካለ አንተን አይደለም ከሸይጣን ነው እየተጠበቀ ያለው። ዛሂረን የሚያሳየው ይሄ ነው። አንዳንድ ሰዎች ያበሳጩሃል፣ ያናዱሃል። ገና አዑዙ ቢላሂ ሚነ ሸይጣን ረጂም ስትልም ደግሞ እኔ ሸይጣን ነኝ ወይ ብሎ ገና ቦክስ የሚጨምርልህ አለ። በተበሳጨህበት ማለት ነው። እንደዛ አይደለም። አላህ Subhanahu Wa Ta'ala መጠበቂያንም ሱረተ ናስ አውርዶልናል። ለነቢዩ ዓለይሂ ሰላቱ ወሰላም ሩቅያ ሽፋ አድርጎላቸዋል። ቁል አዑዙ ቢረቢ ናስ መሊክ ናስ ኢላሂ ናስ ሚን ሸሪል ወስዋሲል ኸናስ الذي يوسوس في صدور الناس من الجنة كشيطان والناس ማን ናቸው? ናስም አሉ ሰዎችም አሉ የሸይጣንን ስራ የሚሰሩ ወናስ ከነሱም ትጠበቃለህ። እንደ ፊትና ላይ የሚጥል ضላል ላይ የሚጥል የሸይጣንን ስራ ሰራ ማለት ነው። ምክንያቱም ሸይጣንም ዳዕዋ አለው የለውም? አለው። የአላህ መልእክተኛ መስመር ካሰመሩ በኋላ ምንድነው ያሉት? هذا سبيل الله አሉ። ከዚያ በስተቀኝ በስተግራ መስመሮች አሰመሩና ምን አሉ? وعلى كل سبيل منها ምን አለ ነው ያሉት? شيطان يدعو إليه شيطان يدعو إليه። ያንን ዳዕዋ የሚያደርግስ በሱ ቦታ ቆሟል ማለት ነው። የሱን ስራ እየሰራ ነው። በሱን ስራ በሱ ስራ ላይ የቆመ። አንዳንድ ጊዜ አይደለም ቆመህ ተኝተህም ራሱ ይወሰውሰሃል። ተኝተህም ራሱ ይወሰውሰሃል። ተኝተህም ራሱ አንዳንድ ጊዜ አዛ ያደርግሃል። አንዳንድ ጊዜም በአካልህም ላይ ይመጣና አንዳንድ ጊዜ አዛም ያደርግሃል። ዲንህ ላይ እስቲቃማ እንዳይኖር። አንዳንድ ጊዜ በሌላም ሰበብ በሲሕርም በሌላም ምክንያት ይመጣና በአይን ናስ ምክንያት ይመጣና አንተን እንደዚሁ አዛም የሚያደርግህ ጊዜ አለ። ሩቅያ ነው መድኃኒቱ። ሩቅያ ነው ከቁርአን ከሐዲስ መድኃኒቱ። እንደገናም በተጅሪባ የተገኙ መድኃኒቶችም አሉ። ፈአላህ ስብሓነሁ ወተዓላ ሰምተው ከሚጠቀሙ ሰዎች ያድርገን። ከሸይጣንም ከሁሉም ፈተና አላህ ይጠብቀን። ከፈተናዎች ሁሉ አላህ ይጠብቀን። ከፈተናዎች ሁሉ አላህ ይጠብቀን። ቀጣዩ አርዕስታችን አዳቡ ተዓሙል መዐል ፊተን፣ ከፊትና ጋር ያለን ስነ ስርዓት በምን መልኩ መጠቀም መቻል እንዳለብን፣ ምን አይነት ነገር ማድረግ እንዳለብን ነው። እስካሁን ያሳለፍናቸው ትምህርቶች አንዱ ስለ ፈተና ማብራሪያ ነው። ፈተና እንደሚጨምር እንደዚህ እንደሚሆን የሚል ነው። ሁለተኛው ደግሞ ሱወሩ ሚነል ፊተን እስካሁን ያየነው ነው። የፈተና ገጽታዎችና መልኮች ብዛት ማለት ነው። ሁሉም አልተጠቀሰም፣ ግን ከፊሉ ነው የተጠቀሰው። አላህ Subhanahu Wa Ta'ala ያስቻለንን ያክል። አዳቡ ተዓሙል መዐል ፊተን የሚለው ደግሞ ከፈተና ጋር ፈተና ሲመጣ ፊትና ሲመጣ ምንም አይነት ፈተና ይሁን አት ነው። ይህም አላህ Subhanahu Wa Ta'ala እድሜ ሰጥቶን ለወደፊት የምናየው ይሆናል። هذا والله أعلم، صلى الله على نبينا محمد وعلى آله وصحبه وسلم تسليما.